አርዕስተ ዜና። ካህኑ ሥጋ ወደሙን አቀብለው ምዕመናንን እያሳለሙ ሳለ በታጣቂዎች መገደላቸው ተገለጸ። የብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ 12ኛ ዓመት መታሰቢያ ተከናወነ። በአፍሪካ ሕብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ሰሞነኛ ጉዳይ ዙሪያ ከመንግስት አካላት ጋር ውይይት ተካሄደ። ሰላም ጤና ይስጥልን። የተወደዳችሁ የንቁ ሚዲያ ተመልካቾቻችን እንደምን ሰነበታችሁ? ከንቁ ሚዲያ የዕለቱን መረጃዎች ወደ እናንተ እናደርሳለን። ከመረጃዎቹ ጋር እኔ ዲያቆን ሙላት እንዳለውና ማህሌት ጌትየነን አብራችሁን ቆዩ። በመጀመሪያም አርዕስተ ዜና። የብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ 12ኛ ዓመት መታሰቢያ በዓል ተከናወነ። የብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ዶክተር ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ፕሬዝደንት እና የዓለም ሃይማኖቶች ከሰላም የክብር ፕሬዝዳንት 12ኛ ዓመት የእረፍታቸው መታሰቢያ ክቡር ስጋቸው ባረፈበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ እንዲሁም የምስካየ ኅዙናን መድኃኔ ዓለም ገዳም የበላይ ኃላፊ፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ በርካታ ምዕመናን በተገኙበት ተካሂዷል። ቅዱስነታቸው ባደረባቸው ሕመም ምክንያት የሕክምና እርዳታ ሲደረግላቸው ቢቆይም ከዚህ ዓለም ድካም ያረፉት ነሐሴ 10 ቀን 2004 ዓ.ም የዛሬ 12 ዓመት ነበረ። በ1984 እስከ 2004 ዓ.ም ለ20 ዓመታት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በርዕሰ መንበርነት ያስተዳደሩት አምስተኛው ፓትርያርክ ብፁዕ አቡነ ጳውሎስ ፓትርያርክ ዶክተር፣ ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ዶክተር የወቅቱ የዓለም አብያተ ክርስቲያናት ፕሬዝዳንት ባሳለፏቸው 20 የፕትርክና ዓመታት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ተሰሚነት ከፍ ማድረግን ጨምሮ በመላው ዓለም በሁለንተናዊ መልኩ እንድትስፋፋ፣ በመንግስት የተወረሱ የቤተ ክርስቲያን ሀብትና ንብረቶች እንዲመለሱ፣ መንፈሳዊ ኮሌጅ እንዲከፈቱ፣ እንዲጠናከር በማድረግ ረገድ ከፍተኛ ሚና የተጫወቱ አባት ነበሩ። ቅዱስነታቸው ስለ እግዚአብሔር ሕልውና፣ ስለ ፍልሰታ ለማርያም በጻፏቸው የጥናት ድርሳናቶች በ1980 ዓ.ም የዶክትሬት ዲግሪ አግኝተዋል። በተለይም ፍልሰታ የእመቤታችን የቅድስት ድንግል ማርያም በዓለ ፍልሰትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የነገረ ማርያም ትምህርት ትውፊት የተሰኘውን የመመረቂያ ድርሳናቸው የኢትዮጵያ የእምነት ውሳኔ ከሌሎቹ እህት አብያተ ክርስቲያናት ጋር ያለውን ዝምድና የሚያንጸባርቅ፣ በማንም ኢትዮጵያዊ ተመራማሪ ያልተሞከረ ወይም ሚዛናዊነት ትችት ያልቀረበበት፣ በኢትዮጵያ ውስጥ የተነሱ ልዩ ልዩ ጥያቄዎች ታሪካዊና ሃይማኖታዊ ፋይዳ ጎልቶ የቀረበበት መሆኑም ይነገርለታል። ቅዱስነታቸው ለቤተ ክርስቲያናችን በርካታ ትሩፋቶችን ካስገኙ በኋላ በተወለዱ በ76 ዓመታቸው ከዚህ ዓለም ድካም አርፈዋል። የቅዱስነታቸው በረከት ይደርብን፣ አሜን።
በሶማሌ አገረ ስብከት በጅጅጋ የተገነባው ፍሬ ተዋህዶ አዳሪ አብነት ትምህርት ቤት አገልግሎት ጀመረ። በሶማሌ ሀገረ ስብከት በጅጅጋ ደብረ ሰዋሰው ቅድስት አርሴማ ገዳም በማህበረ ቅዱሳን አስተባባሪነት የተገነባው ፍሬ ተዋህዶ አዳሪ አብነት ትምህርት ቤት አገልግሎት መጀመሩ ተገልጿል። አዳሪ የአብነት ትምህርት ቤቱ ለ40 ደቀ መዛሙርትና የሁለት የአብነት መምህራን መኖሪያ እንዲኖረው ተደርጎ የተሰራ ሲሆን የመጀመሪያዎቹ 20 ተማሪዎች በመቀበል ነሐሴ 6 ቀን 2016 ዓ.ም በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ኤልሳ ቡራኬ የትምህርት አገልግሎት መጀመሩ ተጠቅሷል። በመርሃ ግብሩ ላይ መልእክት ያስተላለፉት ብፁዕ አቡነ ኤልሳ የአዳሪ አብነት ትምህርት ቤቱ ዲያቆናት፣ ቀሳውስት፣ መርጌታዎች፣ የመጽሐፍ መምህራን የሚፈሩበትና ሰውን የሚሰራበት ቦታ መሆኑን ጠቅሰዋል። በጎ አድራጊዎችን አስተባብሮ ያሰራው ማህበረ ቅዱሳንን አመስግነዋል። ስለ እያንዳንዱ ክፍል አገልግሎትና ዓላማ በማህበረ ቅዱሳን ጅጅጋ ማዕከል ሰብሳቢው በመምህር ዘሪሁን ኡማ የማስጎብኘትና የገለጻ መርሃ ግብር የተከናወነበት ሲሆን ለአዳሪ የአብነት ትምህርት ቤቱ ግንባታ ከ5.2 ሚሊዮን ብር በላይ ወጪ እንደተደረገ ተገልጿል። በመርሃ ግብሩ የሀገረ ስብከቱ ስራ አስኪያጅ፣ የሀገረ ስብከቱ የልዩ ልዩ ክፍል ኃላፊዎች፣ የወረዳ ቤተ ክህነት ስራ አስኪያጆች፣ የአድባራትና ገዳማት አስተዳዳሪዎች፣ በሀገረ ስብከቱ ስር የሚገኙ የአጥቢያ አስተዳዳሪዎች፣ ሊቃውንት ቤተ ክርስቲያን፣ መንፈሳዊ ማህበርና ምእመናን ተገኝተዋል ተብሏል።
በአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ሰሞነኛ ጉዳይ ዙሪያ ከመንግስት አካላት ጋር ውይይት ተካሄደ።
በአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ሰሞነኛ ጉዳይ ዙሪያ ከመንግስት አካላት ጋር ውይይት ተካሄደ። በአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ሰሞነኛ ጉዳይ ከመንግስት አካላት ጋር ውይይት እንደተካሄደ ተገለጸ። በማህበራዊ ትስስር ገጾች በስፋት ይነሳ የነበረው የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል በከተማ አስተዳደሩ በሚከናወነው የኮሪደር ልማት ምክንያት መነሻነት አጥሩ ይፈርሳል የሚል መረጃ ሲሰራጭ መቆየቱ የሚታወቅ ነው። ይህንን ተከትሎ የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ፣ የአዲስ አበባ ከተማ አስተዳደር ተወካይ፣ የቂርቆስ ክፍለ ከተማ አስተዳደር ስራ አስፈጻሚ፣ ከደብሩ አስተዳደር ካህናት፣ ሰንበት ትምህርት ቤት፣ የአካባቢው ወጣቶችና ከማህበራዊ ህብረት የተውጣጡ ተወካዮች በተገኙበት የጋራ ውይይት ተከናውኗል። ከዚህም የተሰራጩ መረጃ የተሳሳተና ሀሰተኛ መረጃ መሆኑን የከተማ አስተዳደሩ ከፍተኛ የስራ ኃላፊዎችም ገልጸዋል። የከተማ አስተዳደሩ ተወካዮች እንዳሉት የደብሩ ህንጻ ቤተ ክርስቲያን የስርዓተ አምልኮት መፈጸሚያ ከመሆኑ አልፎ የአሰራር ጥበቡ ትውልድ ተሻጋሪና የከተማ አስተዳደሩ ለያዘው የከተማ ውበት አቅጣጫ ልዩ ድምቀት መሆኑንም ጠቁመዋል። አክለውም የህንጻ ቤተ ክርስቲያኑ ጥበብና መልክ በማስቀጠል ረገድ የደብሩ አስተዳደር በትኩረት እንዲመለከተው ያሳሰቡ ሲሆን በተለይ በህንጻ ቤተ ክርስቲያኑ ላይ የሚታየው አልጌ በማጽዳት ጥበቡን መጠበቅ ይገባልም ብለዋል። የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ በበኩላቸው እንዲህ አይነት የተሳሳቱ መረጃዎች የቤተ ክርስቲያንን ሰላም የሚያናጉ ጉዳዮች በመሆናቸው እንደዚህ መሰል ሁኔታዎች ሲያጋጥሙን ካህናቱና ምዕመናኑ ከሀገረ ስብከቱ ጋር ተቀራርቦ መስራትና መናበብ እንደሚገባቸው ያስታወሱ ሲሆን ከተሳሳቱና ሀሰተኛ ከሆኑ መረጃዎች ራሳቸውን ሊጠብቁም ያስፈልጋልም ብለዋል። አያይዘውም ከተማ አስተዳደሩ በኮሪደር ልማት ምክንያት ለፈረሱ የቤተ ክርስቲያን ይዞታዎች ምትክ ቦታዎችን በመስጠትና ከአባቶች ጋር ያለውን መልካም ግንኙነት ሀገረ ስብከቱ እንደሚያደንቅ የገለጹ ሲሆን በዚህም ክብርት ከንቲባ አዳነች አቤቤና ካቢኔዎቹንም አመስግነዋል። በመጨረሻም ሀገረ ስብከቱ በቤተ ክርስቲያን የተለያዩ ጉዳዮች ላይ ከከተማ አስተዳደሩ ጋር በቅርበት በመመካከር እየሰራ እንደሚቀጥል ሊቀ ማእምራን የማነ ዘመንፈስ ቅዱስ ገልጸዋል።
ካህኑ ስጋ ወደሙን አቀብለው ምእመናኑን እያሳለሙ ሳለ በታጣቂዎች መገደላቸውን ተገልጿል። በአርሲ አገረ ስብከት አስኮ ወረዳ ጢዮ ቀበሌ ጠለታ ጨፋ ከተማ የጠለታ ቅዱስ ገብርኤል ቤተ ክርስቲያን አገልጋይ ካህንን ጨምሮ 6 ኦርቶዶክሳውያን ኦነግ ሸኔ ተብለው በሚጠሩ ታጣቂዎች መገደላቸውን የአካባቢው ምእመናን ገልጸዋል። ግድያው የተፈጸመው ከነሐሴ 7 ቀን 2016 ዓ.ም ጀምሮ ሲሆን ከሞቱት በተጨማሪ 3 ኦርቶዶክሳውያን ከባድ ጥቃት ደርሶባቸው በሕክምና ላይ እንደሚገኙ ተሰምቷል። ካህኑን ጨምሮ የተገደሉት ምእመናን አስከሬናቸው ለማንሳትና ለመቅበር አስቸጋሪ እንደነበር ተገልጿል። በዚህ ሁኔታም ከአጥቢያው ራቅ ወዳለ ቦታ በመውሰድ የቀብር ስርዓቱ መፈጸም መቻሉ ተጠቅሷል። አስተያየት ሰጪዎችም አክለውም በተለያዩ መንገድ ቤተ ክርስቲያን ሲረዱ የነበሩት ኦርቶዶክሳውያን ተለይተው ሀብት ንብረታቸው መቃጠሉንና የአካባቢው ምእመናን ቤታቸውን ትተው በዱር በስደት ውስጥ ናቸው ብለዋል። ጥቃቱ ከዚህ ቀደምም ተፈጥሮ እንደነበር ያነሱት አስተያየት ሰጪዎች ምእመናንን ለበላይ አካል ብናሳውቅም ጩኸታችን የሚሰማ አጥተናል በማለት ጥሪውን አቅርበዋል። ዘገባው የማህበረ ቅዱሳን ብሮድካስት አገልግሎት ነው።
የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው መረጃዎች ያስደመጥናችሁን ይመስሉ ነበር። መረጃዎቹን ወደ እናንተ በማድረስ ቆይታ ያደረግነው እኔ ዲያቆን ሙላት እንዳለውና ማህሌት ጌት የነበርን። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልን እኛ ከወዲሁ ተሰናበትን። ቸር ሰንብቱ።